አንድ የቢዝነስ ተቋም ስኬታማ እንዲሆን ብቃት ያለው መሪና ዘመናዊ የአመራር ጥበብ ያስፈልገዋል። ዓለማችንን በለውጥ ጎዳና ላይ የመሩ፣ በቢዝነሳቸው ከራሳቸው አልፈው ዓለማችንን የለወጡ ጀግና የቢዝነስ መሪዎች ዓለማችን አስተዋውቃናለች። ከምንም ተነስተው ታላላቅ ቦታን የደረሱ፣ ቢዝነሳቸውን በላቀ ብቃት በመምራት የማይቻል የመሰለውን ችለው ከማይደረስበት የስኬት ማማ ላይ ራሳቸውን ማስቀመጥ የቻሉ የቢዝነሱ ዓለም ጀግኖች፣ ቢዝነሳቸውን በተለያዩ ውጣ ውረዶች ውስጥ አሳልፈው የስኬት ታሪካቸውን ለዓለም ሕዝቦች ሁሉ ለማዳረስ ችለዋል። ልምድና ተሞክሯቸውም በዓለም ዙሪያ ሁሉም የሚጠቀምበት፣ በዓለም ዙሪያም ሁሌም ስማቸው የሚነሱ ናቸው። የቢዝነስ መሪነት ልዩ ጥበብን ይጠይቃል። ሰራተኞችን በተሻለ ብቃት እንዲሰሩ ከማነሳሳት ጀምሮ ሰዋዊ ሁኔታዎችን በተላበሰ መልኩ ሰራተኞችን መርቶ ድርጅቱን ስኬታማ ማድረግ፣ እንዲሁም በየጊዜው በሚፈጠሩ ውድድሮች ድርጅቱ ከቢዝነስ ዓለም ውስጥ ወይንም ከውድድር እንዳይወጣ ሁሌም አዲስና ዘመናዊ አሰራሮችን በመዘርጋት ድርጅቱን ስኬታማ ማድረግ ይጠበቅባቸዋል። ለዚህም ደግሞ ጥበብ ይጠይቃል። በዛሬው ፕሮግራማችን የዓለማችን 10 ምርጥ የቢዝነስ መሪዎችን እናስተዋውቃቸዋለን። በ10ኛ ደረጃ የተቀመጠው ቢሊዮነሩ ዋረን ቡፌት ነው። በስኬታማነታቸው ስማቸው ተደጋግሞ ከሚጠሩ የዓለማችን ባለጸጎች መካከል በቢዝነስ መሪነታቸው ከግንባር ቀደሞቹ አንዱ ነው። ዋረን ቡፌት በስራው ስኬታማ የሆነባቸውን ሚስጥሮች ሲናገር የሚያስቀድመው በድርጅት ውስጥ ያለው ግንኙነት ነው። ከሰራተኞች ጋር ያለን ግንኙነት ለስራችን ስኬት ምን ያህል እንደሚያስፈልገን አበክሮ ይናገራል። በዓለማችን ከባለጸግነታቸውም አልፈው በቢዝነስ መሪነታቸው እንደ ምሳሌም ለመጠቀስ የቻሉ ታላቅ ሰው ናቸው። በዘጠነኛ ደረጃ የተቀመጠው ቢል ጌትስ ነው። ስለ ቢል ጌትስ ሲነሳ በዋናነት በማይክሮሶፍት መስራችነቱ ይታወቃል። በእያንዳንዳችን ቤትና በእያንዳንዳችን እጅ ላይ በምናገኛቸው ኮምፒውተሮች ላይ የምንጠቀምበትን ሶፍትዌር በማደራጀት ይታወቃል። ቢል ጌትስ ሰራተኞቹ ከፍተኛ በራስ መተማመን እንዲኖራቸው ከፍተኛ ተነሳሽነትን ይፈጥርባቸዋል። የመሪነት ልምዱንም እንዲያካፍል ሲጠየቅ ደጋግሞ የሚናገረውም ይህንኑ ነው። ልክ እንደ ዋረን ቡፌት ቢል ጌትም ሀብቱን ለመልካምነት በመዋል የሚታወቅ ነው። ቢል ጌትስ በርካታ የበጎ ስራዎች ላይ በመሳተፍም ይታወቃል። በዓለማችን ታላላቅ የቢዝነስ መሪዎች ተብለው በስምንተኛ ደረጃ ላይ የተቀመጠው ደግሞ ጃን ኩም ነው። ዓለማችን ካፈራቻቸው የቢዝነስ መሪዎች መካከል በስምንተኛ ደረጃ ላይ የተቀመጠው ጃን ኩም በኮምፒውተር programming ዘርፍ የተሰማራ ባለሙያ ነው። በተለይም App Store የሚባለውን የኢንተርኔት መተግበሪያ በማደራጀት ይታወቃል። ጃን ኩም ሁልጊዜ አንድ ነገር ይናገራል። ሰራተኞቻችን የኛ ደንበኞቻችን ናቸው። ሰራተኞቻችንን በአግባቡ ስንይዝ ሁሌም ድርጅታችንን ስኬታማ ማድረግ እንችላለን ይላል። ጃን ኩም ዓለማችን ላይ ከሚታወቁ ታላላቅ የቢዝነስ መሪዎች መካከል አንዱ ነው። መሪዎችም ጃን ኩምን እንደ ምሳሌ ይጠቀሙታል። የዓለማችን ታላላቅ የቢዝነስ መሪዎች ተብለው ከተቀመጡ በሰባተኛ ደረጃ ላይ የሚጠቀሰው ጃክ ማ ነው። የዓለም ታላላቅ ባለጸጎችን በሽፋኑ በማውጣት የሚታወቀው የፎርብስ መጽሔት ከቻይና የመጀመሪያውን ሰው ምስል ሲያወጣ የጃክ ማን ነበረ የተጠቀመው። ጃክ ማ በሕይወቱ በርካታ ውጣ ውረዶችን ያሳለፈ ሰው ነው። እሱም ሁሌም ደጋግሞ ስለዚህ ጉዳይ ይናገራል። በተለይም ወጣቶችን ሲያነሳሳ ሁሌም በወጣትነት ውጣ ውረድ ውስጥ የነገውን ስኬት መመልከት አለብን ይላል። ይህንንም እንደ ምሳሌ ሲያነሳ አሊባባ የተባለውን ታላቁን ተቋሙን አቋቁሞ በቢዝነስ ተወዳዳሪነት የዓለማችን ቁጥር አንድ ቢዝነሶች መካከል ለመሆን ችሏል። ጃክ ማ በዓለማችን ታላላቅ የቢዝነስ መሪዎች ናቸው ከሚባሉ ሰዎች መካከል ይጠቀሳል። በርካቶችም የእሱን የመሪነት ጥበብ ለመቅሰም ሁሌም ይከተሉታል። በዓለማችን የቢዝነስ መሪዎች ተብለው ከተጠቀሱ በስድስተኛ ደረጃ የተቀመጠው ሁቴንግ ነው። ፖኒማ በመባል ይታወቃል። ቴንሴንት የተባለውን የኢንተርኔት ተቋምን መርቶ ስኬታማ በማድረጉም ስሙን በዓለም ላይ ገናና የቢዝነስ መሪ ለማድረግ ችሏል።
ሁቴንግ ሁሌም የሚታወቅበት በተለይም በኮምፒውተር programming ቻይና ውስጥ ከሚገኙ ታላላቅ የቢዝነስ መሪዎች መካከል አንዱ ነው። ዓለማችን ላይ የሚገኙ መሰል ተቋማትም ሁቴንግን የነሱ ድርጅት መሪ እንዲሆን ይጠይቁታል። ነገር ግን ሁቴንግ እንዲህ ይላል፣ አንዴ ባቋቋመው ድርጅት ላይ ሁሌም ታላቅ ሆኖ ያንን ድርጅት ስኬታማ ማድረግ ይፈልጋል። ለዚህም የእሱን ልምድ እንጂ ራሱን ሊሰጣቸው እንደማይችል ይናገራል። ዓለማችን ላይ በቢዝነስ መሪነታቸው በግንባር ቀደምትነት ከተቀመጡት መካከል በአምስተኛ ደረጃ ሜሪ ባራ የተባለችው ሴት ናት። ብልህና አስተዋይዋ እንዲሁም ቀልጣፋዋ ሴት በመባል ትታወቃለች። ሜሪ ባራ እጅግ ቀልጣፋና ሰራተኞቿንም ውጤታማ እንዲሆኑ የምታነሳሳ፣ በተለይም ጄኔራል ሞተር ካምፓኒን ስኬታማ ያደረገች እንስት ናት። በቢዝነስ መሪነቷም ብልሃቶቿ በመጽሐፍ መልኩ የታተሙና በርካቶችም የሜሪ ባራን ልምድ ለመውሰድ የሚሻሙባት ናት። ሜሪ ባራ በዓለማችን ላይ በቢዝነስ መሪነታቸው እጅግ ተወዳጅ ከሆኑና በበርካቶችም ከሚፈለጉት መካከል ናት። በአራተኛ ደረጃ ላይ የተቀመጠው ሪድ ሃስቲንግስ ነው። ሪድ ሃስቲንግስ እጅግ በሚገርም ቅልጥፍናው ይታወቃል። ኔትፍሊክስ የሚባለውን በዲጂታል መንገድ የፊልም ማሳያ company ን መስርቶ መርቶ ስኬታማ ለማድረግ ችሏል። ሪድ ሃስቲንግስ በኔትፍሊክስ ስኬቱ ሁሌም አይኩራራም። ምክንያቱም ይላል፣ ሁሌም አንድ ድርጅት ስኬታማ እንዲሆን ካስፈለገ ከዘመኑ ጋር ተናቦ የተሻሉ አሰራሮችን እየተከተለ ሰራተኞቹን እንዲሁም ደንበኞቹን ወደ ከፍታ የሚወስድ መሆን አለበት። ለዚህም ኔትፍሊክስን ሁሌም የሚታደስ፣ ሁሌም ተወዳዳሪነቱን በዓለም አቀፍ ደረጃ የሚያደርግ ድርጅት እንዲሆን ይሰራበታል። በሶስተኛ ደረጃ ላይ የተቀመጠው ቦብ ኢገር ነው። ቦብ ኢገር በተለይም በፊልም አከፋፋይነታቸው የሚታወቁት የዲስኒ ኮርፖሬሽን ባለቤት ነው። በተለይም ዲስኒን በየጊዜው ውድድሩ ከሚከፋው የፊልም አከፋፋይነት ወይንም የፊልም ፕሮዲውሰርነት ተቋም እጅግ ተወዳዳሪው ሆኖ ለመውጣት ችሏል። ቦብ ኢገር ዲስኒ ኮርፖሬሽንን ዓመት በዓመት ሁሌም አዳዲስ አሰራሮችን እንዲከተል በማድረግ ስኬታማ ተቋምን መምራት ችሏል። በዚህም ዓለማችን ላይ ከሚጠቀሱ ታላላቅ የቢዝነስ መሪዎች መካከል ለመሰለፍ ችሏል። በሁለተኛ ደረጃ ላይ የተቀመጠው ቲም ኩክ ነው። በአፕል ድርጅት ከመስራቹ ስቲቭ ጆብስ ቀጥሎ ዋና በተደጋጋሚ ስሙ የሚጠራው ቲም ኩክ እጅግ በጣም ታዋቂና በቢዝነስ መሪነቱም ቀልጣፋ፣ አዳዲስ አሰራሮችን በመከተልና ሰራተኞቹም በተነሳሽነት ድርጅታቸውን ለከፍታ እንዲያበቁ በማድረግ ይታወቃል። ቲም ኩክ በተለይም አፕልን ወደ ተሻለ ቦታ አሸጋግሮታል። ከባለቤቱ ወይንም ከመስራቹ ከስቲቭ ጆብስ ሞት በኋላ አፕልን በመረከብ ዛሬ ላለበት ገናናነት ለማብቃት ችሏል። በርካታ የቢዝነስ መሪዎችም ቲም ኩክን ምሳሌ ያደርጉታል። ታላቁ የቢዝነስ መሪ ይሉታል። ከዓለማችን ምርጥ የቢዝነስ መሪዎች መካከል በቁጥር አንድነት የተጠቀሰው ኤለን መስክ ነው። ኤለን መስክ በበርካቶች ዘንድ ይታወቃል። በደቡብ አፍሪካ የተወለደው የቢዝነስ ሰው እጅግ በጣም ተወዳጅና በቢዝነስ መሪነቱም ስኬታማ የሆነ ሰው ነው። የመራቸው አብዛኞቹ የመሰረታቸው company ዎችም ስኬታማ ለመሆን ችለዋል። ቴስላ ሞተርስን የዓለም ተወዳዳሪው company በማድረግም ይታወቃል። በበርካታ ኢንቨስትመንቶች ላይ በመሰማራት የሚታወቀው ኤለን መስክ በተለይም ሰራተኞቹን በተሻለ ብቃት በመምራትና በዓለም ያለውን ተወዳዳሪነቱንም በማስጠበቅ ይታወቃል። ሁልጊዜም ድርጅቴን አድሰዋለሁ ይላል። ከዚያም በላይ ግን ራሴን በማደስ እታወቃለሁ። ለዚህም ዓለማችን ላይ ከሚገኙ ታላላቅ የቢዝነስ መሪዎች መካከል ለመሰለፍ ችያለሁ ይላል። ሁሌም ቢሆን አዳዲስ ሀሳቦች ዓለምን ያሸንፋሉ። ዓለምን በማሸነፍ እንዲቆዩ ደግሞ ሁሌም መታደስ አለባቸው። ኤለን መስክ ነው ይህንን የሚለው። ውድ ተመልካቾቻችን፣ 10ሩን የዓለማችንን ምርጥ የቢዝነስ መሪዎች ለዛሬ አስተዋወቅናችሁ። በሚቀጥሉት መሰናዶዎቻችን ሌሎችንም መሰል ፕሮግራሞች ወደ እናንተ እናደርሳለን። መልካም ጊዜ።